አዋሽ ስፔሻል።
አዋሽ ስፔሻል።
አንድ ከመስቀል ጋር በተያያዘ መዝሙር አንደር ብታደርግልን በጣም ደስ ይለናል። በተለይ ከዚህ ከመስቀል ጋር በተያያዘ ዛሬ spirituality ን የምናነሳው እንግዲህ መንፈሳዊነት ላይ ስናወራ ከመንፈሳዊነት ጋር በተያያዘ በጣም የሚገርም ሀሳብ ወደ በኋላ ላይ ይሄንን ታሪክ ካነሳን በኋላ በተለይ ከዚህ ከግማደ መስቀሉ መገኘት ጋር በተያያዘ ከመስቀል ደመራ በዓል ታሪክና አከባበር ጋር በተያያዘም እንደዚሁ መስቀል ምንድን ነው በኦርቶዶክስ ተዋሕዶ ቤተክርስቲያን ወይንም ደግሞ በኦርቶዶክስ እምነት ተከታዮች ዘንድ ምንድን ነው የሚለውን ነገር ዛሬ ዋዜማው ላይ ስለምንገኝ እሱን ሀሳብ እናነሳለን ታሪካዊ ዳራውን በተመለከተ። ከዛ ውጭ ደግሞ የመስቀል በዓል በጉራጌ ማህበረሰብ እንዴት ይከበራል፣ ሶስቱ ቀለበቶችና ፍልስፍናን በተመለከተ ጭምር እንደዚሁ እናነሳለን። በ spirituality ከፍ እንላለን። በመንፈስ ህይወታችን በጣም ብዙ ሰዎች የመንፈሳዊ ህይወታቸው ላይ ከፍ ስላላሉ ከእምነታቸው ጋር ከእምነት ተቋማት ወይም ከሃይማኖት ተቋማት ጋር እንጂ ከእምነታቸው ጋር ያላበሩ በጣም በርካታ ምዕመናን አሉ። በእምነት ከፍ ለማለት ነው ይሄንን ፕሮግራም በዚህ ሰዓት ለእናንተ ለውድ አድማጮቻችን ራሳችሁን እንድታዩበት ወደ ራሳችሁ መለስ ብላችሁ መመልከት እንድችሉ ለማስቻል ነው ይሄንን ሀሳብ የምናነሳው። ስለዚህ የመስቀል ደመራ በዓል ታሪክና አከባበርን በተመለከተ መሸጋገሪያውን ከፍ አድርገን ስንመለስ ይህንኑ ታሪክ እነግራችኋለን።
የመስቀል ደመራ በዓል ታሪክና አከባበር። ጌታችን መድኃኒታችን ኢየሱስ ክርስቶስ የሰው ልጅ ከወደቀበት መርገም ያድነው ዘንድ ከእመቤታችን ከቅድስት ድንግል ማርያም ተወልዶ በ33 ዓመቱ በራሱ ፍቃድ በመስቀል ላይ ተሰቀለ። በመገረፉ ቁስል እኛ ተፈወስን። አንደኛ ጴጥሮስ ምዕራፍ 2 ቁጥር 24። ከፍተኛ ወንጀል የሰሩ ሰዎች ብቻ ይሰቀሉበት የነበረው መስቀል ከጌታ ስቅለት በኋላ የመዳን ምልክት ሆነ።
ዳሩ ግን ጌታ የተሰቀለበት መስቀል ታምራትን በማድረጉ የታወኩ አይሁድ መስቀሉን ከሰዎች እይታ ለመሰወር ወሰኑ። ጉድጓድ ቆፍረው ቀበሩት። መስቀሉ የተቀበረበትን ቦታ ለ300 ዓመታት ያህል የቆሻሻ መጣያና ማከማቻ ያደረጉት። ምንም እንኳን አይሁድ ለጊዜው መስቀሉን ከዓይኑ ለመሰወር ቢችልም ከክርስቲያኖች ልቦና ግን ሊያወጡት አልቻሉም። የመስቀሉ ብርሃን በልቦናቸው የሚያበራ ክርስቲያኖች መጡ። መስቀሉንም መፈለግ ጀመሩ።
የንግስት እሌኒ ድካምና ፍሬ። ንግስት እሌኒ ልጇ ቆስጠንጢኖስ ከልጅነቱ ጀምሮ ስለ ክርስትና ሃይማኖትና ስለ ክርስቲያኖች መከራ ታስተምረው ስለነበር በክርስቲያኖች ላይ የነበረው አመለካከት በሮም ከነገሱ ቄሳሮች ሁሉ የተሻለ ነበር። ቆስጠንጢኖስ የሮም ንጉሰ ነገስት ከሆነ በኋላ በ300 ዓመታት ውስጥ ለመጀመሪያ ጊዜ ለክርስቲያን የነጻነት አዋጅ ታወጀ። ክርስትና ብሔራዊ ሃይማኖት ሆነች።
ንግስት እሌኒ ልጇ ቆስጠንጢኖስ ክርስቲያን ከሆነላት ወደ ኢየሩሳሌም ሄዳ መስቀሉን ለመፈለግ እንዲሁም በኢየሩሳሌም ያሉ ቅዱሳት መካናትና አብያተ ክርስቲያናትን ለማሳነጽ ለአምላክ ተሳለች። ከዚህ በኋላ ቆስጠንጢኖስ አምኖ በ337 ዓመተ ምህረት ተጠመቀ። ቅድስት እሌኒ ወደ ኢየሩሳሌም ሄደች። እንደደረሰችም ስለ ክብረ መስቀሉ መረመረች፣ ጠየቀች። ቦታውን የሚያስረዳት ግን አላገኘችም። አይሁድ የተቀበረበትን ቦታ ለማሳየት ባይፈልጉም በኋላ ባደረገችው ጥረት አረጋዊው ኪራኮስ የጎልጎታን ኮረብታ አመላከታት። ዳሩ ግን ኪራኮስ ዘመኑ ከመርዘሙ ጋር ተያይዞ በአካባቢው ከነበሩት ከሶስት ተራሮች ውስጥ መስቀሉ የሚገኝበት የትኛው እንደሆነ ለይቶ ማወቅ አልቻለም ነበር።
ንግስት እሌኒ ከሶስቱ ተራሮች የቱ እንደሆነ ለመለየት በእግዚአብሔር መልአክ እርዳታ ደመራ አስደምራ ብዙ ዕጣን በመጨመርና በማቃጠል ጸሎት ተያዘ። የዕጣኑ ጢስ ወደ ሰማይ በመውጣት በቀጥታ ተመልሶ መስቀሉ ባለበት ተራራ ላይ በማረፍና በመስገድ መስቀሉ ያለበትን ትክክለኛ ስፍራ አመላከታት። ቅዱስ ያሬድም ጢሱ ሰገደ ብሎታል። ከዚያም መስከረም 16 ቀን ቁፋሮ እንዲጀመር አዘዘች። 7 ወር ያህል ከተቆፈረ በኋላ መጋቢት 10 ቀን ሶስት መስቀሎች በአንድነት ተገኙ። የክብር ባለቤት ጌታችን የተሰቀለበት የትኛው እንደሆነ ለማወቅ ተቸገሩ።
መስቀሎቹን ወስደው በሞተ ሰው በተራ ቢያስቀምጡት ጌታችን የተሰቀለበትና በዕለት አርብ ተሰቅሎ የዋለበት በደሙ መፍሰስ የተቀደሰው መስቀል የሞተ ሰው በማስነሳት በሰራው ተአምር ሌሎች ሁለቱ ተአምራት ባለማድረጋቸው የጌታን መስቀል ለይቶ ማወቅ ተችሏል። እሌኒና ክርስቲያኖች ሁሉ ለመስቀሉ ሰገዱለት። በየሀገሩ ያሉ ክርስቲያኖች ሁሉ የመስቀሉን መገኘት በሰሙ ጊዜ መብራት አብርተው ደስታቸውን በመግለጽ ለዓለም እንዲታወቅ አደረጉ። ንግስት እሌኒ ለመስቀሉ ቤተ መቅደስ ከሰራች ጊዜ ጀምሮ በመስከረም 17 ቀን አሁን በኢትዮጵያ እንደሚከበረው በክርስቲያኖች ዘንድ መስቀል ይከበር ጀመር። የመስቀል አመጣጡ እንግዲህ እንዲህ ይመስላል።
በጣም ከዚህ ከመስቀል በዓል ጋር በተያያዘ እንግዲህ በጣም በርካታ ትውስታዎች ይኖራሉ። የመስቀል ደመራንም መነሻ በማድረግ እንግዲህ ሁሉም የማህበረሰብ ክፍል በተለይ በኢትዮጵያ context ውስጥ የብሔር ምንድን ነው የሃይማኖት መቻቻልን የሃይማኖት አብሮነትን ብቻ ለማየት ብቻ ሳይሆን አንደኛው የአንደኛውን እምነት ባወቀ ቁጥር አንደኛው ለአንደኛው value እየሰጠ የሚመጣበት እድል ይፈጥራል። እኔ የክርስትናን እውቀት የክርስትና እምነትን መጽሐፍ ቅዱስ ማንበብ እስካሁን ድረስ የጎዳኝ ነገር የለም፣ የጠቀመኝ ነገር ቢኖር እንጂ ክርስቲያን ጓደኞቼን ክርስቲያን እህትና ወንድሞቼን በደንብ ይበልጥ እንድቀርባቸው በደንብ እንዳውቃቸው ካደረጉኝ ነገሮች መካከል አንዱ ነው። ከዛ በተጨማሪ ደግሞ እንደዚህ ያሉ ነገሮችን ማህበረሰቡ እያወቀ ሲመጣ ባለፈው መጋቢ ሐዲስ ሲሉ እንደሰሙት እንደሰማሽው የእስልምናን ቁርአን ወይንም ደግሞ ሌሎች ነገሮችን ማንበብ ኪታቦችን ማንበብ እስላም መሆን ማለት አይደለም። የክርስትናንም እንደዚሁ መጽሐፍ ቅዱስ ማንበብ አንድ እስልምናን የሚከተል ሰው ክርስቲያን መሆን አይደለም። ከዛ ያለፈ አሁን አየሽ እኛ ሁል ጊዜ ከሰውነት በታች የሆኑ ሐሳቦች ላይ ስለምንቧደን ነው እንጂ ከዛ ከፍ ያለው ሐሳብ የመጀመሪያው ነገር ማወቅ ነው። የእምነት መሰረቱ ራሱ የአንድ እምነት መሰረቱ መጀመሪያ ማወቅ ነው። በየትኛውም ጽንፍ ላይ የተቀመጠ ነገር የለም፣ ማወቅ ነው። እኔ አሁን ስለ መስቀል በዓል ሳውቅ የመስቀል በዓልን በተመለከተ የጓደኞቼን ስርዓት አከብራለሁ። ከጓደኞቼ ጋር ያለኝ መስተጋብር የሃይማኖት ስርዓቱን ለመፈጸም የሚሆን ነገር ማመቻቸት እችላለሁ። ገብቶሻል? የምንኖረው እዚህ ነው፣ ሌላ ዓለም አይደለም። የምንኖረው እዚህ ነው። በእውቀት የዳበረ ነገር ሲኖርሽ ከፍ እያልሽ ትመጫለሽ። Beyond that ነው የሚሆነው።
ያ መስቀል ለክርስትና እምነት ተከታዮች መዳኛችን ነው። ለኛ መስቀል ኃይላችን ነው፣ መዳኛችን ነው። በጣም ለብዙ ነገር መስቀል እንጠቀማለን። ቅድም እንዳልነው like ስንበላ በመስቀል አማትበን ነው የምንበላው። አዲስ ቤት ውስጥ ይሄ የተዘጋ ቤት ውስጥ እንኳን ስንገባ አማትበንበት ነው የምንገባው። ነጠላ አለባበሳችን በመስቀለኛ ነው። በጣም ትልቁ ደግሞ ከክርስትና እምነት ውጪ ላሉ ሰዎች ትልቁ metaphor ብዬ የማስበው ወይም ደግሞ ብንረዳውና ብናድግበት ብዬ የማስበው ነገር መስቀል ህማማችንና መዳናችን የምናስብበት ነገር ነው። ለኛ ህመም እሱ ተሰቅሎ ዳንበት ነው። በጣም ብዙዎቻችን ደግሞ ከክርስትና እምነት ውጪ ያለን ሰዎች ህመማችን የምናልፍበት የምንድንበት የሆነ የህይወት ዘይቤ አለ። ለእኛ መስቀል ነው ያን metaphor የሰጠን። ከእምነቱ ውጪ ላሉ ሰዎች ደግሞ አንድ የሚድኑበት የሆነ መንገድ አለ። ከትናንት የወጡበት መንገድ አለ። የሆነ ሰው መስዋዕት አድርጎልናል። እኛ ለመጣንበት መንገድ የተጠረገልን መንገድ አለና ቅድም እንዳልከው ለእኛ መጽደቂያችን ከሆነ ከእምነቱ ውጪ ላሉ ሰዎች ደግሞ እውቀትም ይሆናል፣
መታወቂያም ጭምር ነው የሚሆነው። ይህንኑ ሀሳብ በደንብ ጠንከር ለማድረግ የእስልምና እምነት ተከታይ የሆነው ባለጸጋው ሱልጣን ሳላሃዲን ከዕለታት አንድ ቀን ወደ አይሁዳዊ ምሁር ጠቢብና ናታን ዘንድ ይሄዳል። አንድ ጥያቄ ይዞ ሄደ። እርሱ ጋር እንደደረሰ የአምላክን ሰላምታ ከተለዋወጡ በኋላ ሳላሃዲን እንዲህ አለው፣ ወዳጄ ናታን፣ አዋቂነትህና ጠቢብነትህን ብዙ ሰዎች ይመክሩሃል፣ ይመሰክሩልሃል። በእርግጥም ዝና ከፍተኛ ነው። ብዙ ሃይማኖቶችን በሚገባ እንደመረመርክ ሰምቻለሁ። ስለዚህ አንድ ጥያቄ አለኝ። ይኸውም ለመሆኑ ከሶስት ሃይማኖቶች ከአይሁድ፣ ከክርስትናና ከእስልምና የቱ ነው የተመረጠው? መልካሙ ሃይማኖትን ለይተህ ልትነግረኝ ትችላለህ? ብሎ ጠየቀው። ጠቢቡ ናታን የተቸገረ ነገር እንደገጠመው ለመረዳት ጊዜ አልወሰደበትም። ይኸውም የአይሁድ እምነት ነው፣ ከሁለቱ የበለጠ መልካም ቢል የሙስሊም እምነት ተከታይ ወዳጁን ሊያስከፋ ሆነ። እስልምና ነው ከሁሉ በላይና መልካም ብሎ ቢናገር የሕይወቱ መመሪያ አድርጎ የሚከተለውን የአይሁድ እምነት ዋጋ ሊያሳጣ ለእምነቱ ያለው ታማኝነትን ሊጥል ሆነ። ታዲያ ጠቢቡ ናታን በዚህ ሁኔታ ውስጥ እያለ ጥቂት በማሰብ መልሱን በተረትና ምሳሌ አድርጎ ለመመለስ ፈለገና እንዲህ ብሎ ምሳሌውን ለሰላሐዲን መናገር ጀመረ። ከብዙ ዓመታት በፊት አንድ ንጉሥ ነበር። ይህ ንጉሥ ከአባቱ ዘውድ ጋር አብሮት የወረሰው በጣም የሚያብረቀርቅና ብዙ ኅብረ ቀለማትን የሚፈነጥቅ እጅግ ውድ የሆነ ቀለበት ነበረው። የዚህ ቀለበት ልዩ ባህሪው ውድና ውብ መሆኑ ብቻ ሳይሆን ቀለበቱን የሚያደርገው ሰው በአምላክና በሰው የመወደድ እንዲሁም በአምላክና ሰውን የመውደድ ኃይል መስጠቱ ነው። ይህ ቀለበት ከብዙ ዘመናት ጀምሮ ቀለበቱ የደረሰው ንጉሥ እርሱ ሲያልፍ አልጋውን ለሚወርሰው ለወዳጅ ልጁ በማውረስ ከትውልድ ትውልድ በማስተላለፍ የኖረ ቀለበት ነው። በመጨረሻም ይህ ቀለበት ሶስት ልጆች ለነበሩት ንጉሥ ደረሰ። ሶስቱም ልጆቹ ለንጉሡ እኩል ተወዳጆች ናቸውና አንዱን ከአንዱ በማበላለጥ ለይቶ ቀለበቱን ለማን እንደሚሰጥ ተቸገረ። ታዲያ ይሄ ንጉሥ ምን ያድርግ? እጅግ አሰበ። አሰበና መፍትሄ ነው ብሎ የገመተውን ብልሃት አደረገ። ይኸውም በማንኛውም መመዘኛና ፈተና ፍጹም እውነተኛውን ቀለበት የሚመስሉ ሁለት ተጨማሪ ቀለበቶችን አሰራና ለሶስቱም እውነተኛውን ቀለበቶች እንደሰጣቸው አሳምኖ አንድ አንድ ቀለበት ሰጣቸው። እርሱም ወደማይቀረው የሞት ዓለም ተሸጋገረና አለፈ። ቀለበቱን ከሰጣቸው በኋላ በሰላም ሲኖሩ የነበሩት ወንድማማቾች ከስምምነት ይልቅ እውነተኛው ቀለበት የኔ ነው በሚል ክርክርና ፉክክር ታላቅ ጸብ ውስጥ ገቡ። ሁሉም ልጆች የኔ ቀለበት እውነተኛ ቀለበት ነው በማለት የአባታቸውን የዙፋን ውርስ ለኔ ይገባል በማለት ጭቅጭቅና ብጥብጥ ጀመሩ። ይህ ጠብ እጅግ ተካረረ። አንዱ ቀለበት ቢመረመር አንዱ ከአንዱ ስለማይለያይ መፍትሄ ለማግኘት አልተቻለም በማለት ትረካውን ሊቀጥል ሲል ሰላሐዲን ጠቢቡ ናታንን አቋረጠው። ግን ወዳጄ ሆይ፣ በዚህ ትረካ ውስጥ እንደተረዳሁት እስልምና ይሁዳና ክርስትና ብዙ የሚለያዩበት ገጽታ እንዳላቸው እያወክ አንተ ግን ተመሳሳይ ናቸው ማለትህ ነው እንዴ? በማለት ጠየቀው። ጠቢቡ ናታን ትክክል ነህ ወዳጄ ሰላሐዲን፣ መርሳት የሌለብህ ዋናው ነገር ግን እነዚህ ሃይማኖቶች ሶስቱ መሰረታቸው እምነትና ማመን ነው። ስለዚህ የትኛውም ሃይማኖት ከሌላው እንደሚበልጥ የሚታወቅበት መንገድ አይኖርም። ለማንኛውም ትረካዬን አስጨርሰኝና ከዛ እንወያያለን በማለት ወደ ጀመረው ትረካ ተመለሰ። አየህ፣ በወንድማማቾቹ መካከል የተፈጠረው ጠብ ተካሮ ትልቅ ቦታ ላይ ሲደርስ ጉዳዩ በዳኛ እንዲታይ ተወሰነ። ዳኛውም የእያንዳንዱን ልጅ አቤቱታና ማስረጃ በጥሞና ያዳምጥ ነበር። ሁሉንም ካደመጠ በኋላ የተጠየቅኩት እውነተኛ ቀለበት የቱ እንደሆነ እንድወስን ነው አደል በማለት ንግግሩን ጀመረ። እውነተኛው ቀለበት በአምላክም ሆነ በሰው ዘንድ መወደድ እንዲሁም በአምላክ ሰውን መውደድን የመስጠት ኃይል እንዳለው እናውቃለን። ሆኖም አሁን ሁላችንም ይህን ኃይል እንደሌላችሁ አሁን ከምታሳዩት ባህሪ እየደረሰ ባለው መከፋፋት አንጻር ስመለከት አንዳችሁም እውነተኛውን ቀለበት አላገኛችሁም። ይህንን ደግሞ ማረጋገጥ ችያለሁ። እያንዳንዳችሁ የያዛችሁት ቀለበት ያመጣባችሁ እርስ በእርሳችሁ ጥላቻና መከፋፋት ብቻ እንጂ አንዳችሁም አንዱ ሌላውን ሲወድ አልታየም። ስለዚህ እኔ አንድ ድምዳሜ ላይ ደርሻለሁ። እውነተኛው ቀለበት ከአባታችሁ ጋር ጠፍቷል። ምክንያቱም አባታችሁ ለቀለበቱ ካለው ፍቅር የተነሳ ለእናንተ አባዝቶ ቅጂውን በመስጠት እናንተን እንዲህ እያባላችሁም ነበር። ስለዚህ እውነተኛው ቀለበት እኔ ጋ ነው የሚል ልጅ ሁሉ በቀለበቱ ላይ ይገለጻል የተባለው የአምላክም ሆነ በሰው ዘንድ የመወደድ እንዲሁም አምላክን ሰውን መውደድ የመስጠት ኃይልን እንዳለው በተግባር መኖር እንድታሳዩኝ ያስፈልጋል። አለበለዚያ ሁላችሁም የያዛችሁት ቀለበት እውነተኛው እንዳልሆነ ግልጽ ነው በማለት መለሰላቸው ብሎ ጠቢቡ ናታን ለወዳጁ ሰላሐዲን ለጠየቀው ጥያቄ በሚገርም ፈሊጥ መለሰለት። ብዙ ጊዜ የሃይማኖታችንን ታላቅነት መመዘን የሚቀናን በተከታዮች ብዛት፣ በስርጭት አድማስ ስፋትና የመሳሰሉት እንጂ የሃይማኖቱን መርህ በመኖር ከሌላው የተሻለ መሆንን በማሳየት ካለመሆኑም በላይ ከዛ ይልቅ በሰይፍ በሌሎች ነገሮች ለማሳመን ስናደርግ እንታያለን። አንድ ሃይማኖት ብቻ ተመራጭ እንዲሆን ለማጉላት እንሰራለን ይላል።
እግዜር ያክብርልን መጀመሪያ። ሁለተኛ ደግሞ አሁን እንደ ሀገር ያለንበትን ሁኔታ በጣም አብዝቶ አጉልቶ የሚያሳይ ታሪክ ነው። በጣም ብዙዎቻችን አንድ ቀለበት ላይ ነው ያለነው፣ አንድ ጥግ ላይ ነው ያለነው። እኔ ብለን ለነገሩ በሰጠነው ስም ላይ ነው ያለነው። የነገሩን መርህ ረስተነዋል። ሰው የመሆን መርህ እኮ እኔ ብለህ ከሰጠው ስም በላይ ነው አይደል? የሃይማኖት መርህም እንደዛ ነው እና ሀገርን እንደ ሀገር ያቆማት ሰውነት ነው። ሰውነት ደግሞ እኔ ውስጥ ያለውን ጌትነት ሰው ላይ ማየት ነው ብዬ አስባለሁ። እና በጣም ብዙዎቻችን አሁን ላይ በጣም የግድ ብለን ከያዝነው ቀለበት ይልቅ የቀለበቱ ትርጉም ላይ ትንሽ የምናተኩርበት ትንሽ ደቂቃ ብንወስድ ወደ ሰውነታችን፣ ወደ ኢትዮጵያዊነታችን፣ ወደ ብዙነታችን እንመለሳለን ብዬ አስባለሁ።
በጣም የሚገርመው በዚህ ሀሳብ ውስጥ እንግዲህ የሰላሀዲን የጠቢቡ መልስ፣ የሰላሀዲን ጥያቄም የጠቢቡ መልስ ትክክሉ ምንድን ነው ነው አሁን ጥያቄው። ትክክሉን ለማስረዳት እንግዲህ አሁን አይሁድ ነው ካለ የራሱን እምነት ብቻ አጎላ ሊል ነው። እስልምና ካለ የእሱን እምነት ሊነካ ነው። ክርስትናም ካለ የሌላውን እምነት ሊነካ ነው። እምነቶች እኔ ሁልጊዜ እንደምንናገረው የያዝነው ነገር ምንድን ነው ነው እኛ የያዝነው ነገር ለያዝነው ነገር መገዛት እኮ ነው አሸናፊነትን የሚያጎናጽፈን እንጂ አንደኛው አንደኛው አይደለ የሚናገረው ስላጣ አንደኛው የአንደኛውን እምነት ያንኳስሳል ይላል። እኛ ሀገር ላይ ደግሞ በጣም ብዙ ፓስተሮች፣ ብዙ ቀሳውስቶች፣ ይሄ የእምነት ሰባኪ የምንላቸው ሸኾች እንደዚህ አይነት ቦታ ላይ እስልምና ከክርስትና በጣም የተሻለ ነው ብሎ ለማሳየት ክርስትናን ማንኳሰስ የሚያስፈልግ መስሎ አይሰማኝም። እኔ ክርስትና ከሌላው እምነት የተሻለ ነው ብሎ ለማሳየት እስልምናን ማንኳሰስ ተገቢ ነው ብዬ አላምንም። እምነቶች በሰዎች መካከል የሚደረግ፣ በሰውና በአምላክ መካከል የሚደረጉ ናቸው። እምነት የሚባለው ነገር አሁን የሃይማኖት ቡድኑ ነው ያስቸገረውና በዚህ የሃይማኖት ቡድን ውስጥ በመጠርነፍ ምክንያት እንደዚህ አይነት ጥያቄዎች እንድታነሽ ያደርግሻልና ዛሬ የመስቀል በዓል ዋዜማ ላይ እንገኛለን። ዋዜማውን ነው እያከበርን የምንገኘው በአዋሽ 90.7 ኤፍኤም። እምነቶች ለጋራ አብሮነት ነው መዳበር ያለባቸው፣ መጎልበት ያለባቸው እንጂ ለልዩነት፣ ለጸብ አላል ብለን የለ። አንድ የእምነት መምህር ሰሞኑን እያየሁ ነበርና በለው፣ ጨፍጭፈው፣ ግደለው ምናምን አይነት ነገር ሲል ሳይ በጣም ደነገጥኩ። የእምነት መምህር አልመስላለኝ።
አይደሉም።
አዎ፣ በጣም ነው የደነገጥኩትና እንዴት ይባላል ማለት በጣም የምናመልከው አምላክ ይሄንን ነገር ሊመልስ የሚችል፣ ይሄንን ነገር ሊያበርድ እንደሚችል፣ ይሄንን ነገር ሰላም ሊያመጣ እንደሚችል የምናመልከው አምላክ እኮ አለን አይደል?
ያ አንዳንድ ሰዎች ከልብሳቸው በታች ናቸው። እንዲህ ስል በጣም ይቅርታ ለሚሰማችሁ ሰዎች፣ ግን እምነት ማለት የመጀመሪያው ነገር ውስጥ ያለውን ጌትነት ማክበር ነው። ይህን ሰውነት መቅደሴ ነው ብሎ ነው የሰጠን። ከዚህ ሰውነት አልፈ ግን ውስጥ ያለውን ጌትነት ማየት ካልቻልክ at least ግን ውስጥ ያለውን ጨለማ ወደ ሰው ባታወጣው መልካም ነው ብዬ አስባለሁ። የራስን ለማግዘፍ የሌላውን የሚጥል ሰው ውስጡ ያለውን ጨለማ እያወጣ ነው። በዚህም አለ በዛ። ከምንም ከምንም በላይ ግን እኛ እንደ ኢትዮጵያውያን አማኝ ማህበረሰቦች ነን ነው የምንለው እኮ፣ በልምድ አማኝ ነን፣ በልምድ አማኝ ነን። ግን እምነት ማለት የመጀመሪያው ነገር ውስጥ ያለውን ጌትነት መፍቀድ ነው፣ በአንተ ውስጥ እንዲኖር መፍቀድ ነው ብዬ አስባለሁ። እኛ የፈጣሪ መስታወቶች ነን፣ ራሱን እንዲያይ የሰራን መስታወቶች ነን። መስታወት እንድትሆንለት ራሱን በአንተ ውስጥ እንዲያይ ደግሞ መጥረግ አለብህ፣ ቂምህን መጥረግ አለብህ፣ ጥላቻን መጥረግ አለብህ። ውስጥ የምታገለውን ጨለማ ላንተ ብቻ ልታደርገው ይገባል። ሁላችንም ቅናት አለብን፣ ንዴት አለብን። ግን እሱን ሳትጨርስ እሱን ማንነት አድርገህ ጭራሽ ይሄ ማንነት ያንተም ነው ብለህ እንደዚህ አይነት ጨለማ ወደ ሰው መውሰድ ለእኔ የመጀመሪያው ነገር የእምነት አስተማሪም አይደሉም። ሁለተኛው ነገር ልብስ አይደለም፣ ሰው ማንነቱ አረማመዱ ነው የሚያስረዳውና ቅድም እንዳልከው አንድ ነገር ለማግዘፍ የግድ ከሁለተኛው ነገር ጋር ተነጻጽሮ ሁለተኛው ነገር መውደቅ የለበትም እኮ። እምነት ማለት ቅድም እንደወከለው ጠቢቡ ያ ቀለበት ነው። ቀለበቱን ማጥለቅ ግን አይደለም አማኝ የሚያደርግ፣ ቀለበቱ የሚሰጥህን ትርጉም ስትኖረው
በአምላክ ዘንድ ያለውን እይታ፣ በአምላክ ዘንድ ያለውን ተወዳጅነትና እሱ በአምላክ ዘንድ ያለውን መወደድ ያሳያል ነው የሚለው completely በቃ።
መስቀል ደግሞ ትልቁ ማሳያ ነው ብዬ አስባለሁ። የተሰቀለው ላመኑት አይደለም፣ እንዲድኑ ለወደዱ ልጆቹ ነው። በተለያየ ስም ጠርተን ለምናመልከው አምላክ የተሰቀለው ለእኛ ህመም መዳን ነው። ህመሙን ደግሞ እከሌን እከሌን ላድን ነው ብሎ አይደለም የወጣው።
የሚያደርጉትን አያውቁምና ይቅር በላቸው የመጨረሻ ቃሉ ያደረገውም ለእኛ ብዙ ሊነግረን የፈለገ ነገር ስላለ ነውና እምነት ወይም አማኝ መሆን ሰውን ማክበር ነው። ሰውን ማክበር የሚጀምረው ደግሞ ውስጥን ራስህን ማክበር ስትጀምር ነው ብዬ አስባለሁ። እምነትን አወዳድረው ለሚያስተምሩ አባቶች ግን ቃል የለኝም። መጋቢ ሐዲስ እንዳሉት ምናልባት የሚያወሩትን ወይም ደግሞ የሚያወሩት ነገር ውስጣቸው ስለሌለ፣ እውቀት ስለሌለ ነው ብዬ አስባለሁ።
አንዳንድ ቦታ ላይ እኔ የዚህ እምነት ተከታይ ነበርኩ ምናምን ሲል ደስ ይለዋል። ከዛ እምነት shift አድርጎ በመምጣቱ ማለት ነው። እና ደስ ብሎት ስለዛኛው እምነት እንዲያወራ ይደረግለታል። ያ እምነት እንደበደለው ደግሞ ቀደም ሲል የነበረ ይከተል የነበረው አማኝ ሲናገር ምናምን አያለሁ እና በጣም ነው ሳቅ የሚመጣው። ድራማው ይገርመኛል። ማለት አሁንም ከዚህ ከአእምሮ ድራማ አልወጣንም። ይሄ ከሚሰራው ድራማ ጭንቅላታችን ላይ ከሚሰራ የሆነ ሰው ከእስልምና ወደ ክርስትና ቢመጣ፣ ከክርስትና ወደ እስልምና ቢመጣ፣ በምርምር ላይ መሰረት ያደረገ፣ ያመነበትን ነገር ያደረገ፣ ትላንትናውን የሚያጠለሽ ከሆነ እሱ በጣም በጣም ነው የሚያስቀኝ። እኔ እንደዚህ አይነት ድራማ የሚሰሩ ሰዎች የሆነ ሰዓት ላይ በብዛት በሃይማኖት ስም የሚነግዱ በጣም በርካታ ሰዎች የፈሩበት ጊዜ አስታውሳለሁ። ከሆነ እምነት shift ያደረጉና ሲመጡ እዚህ ያለው አቀባበል አለ። እዚህ እንኳን ደህና መጣህ ከሚለው ጀምሮ facility ዎች ምናምኖች አሉ። የሆነ ይሄ ዱቄቱን ምኑን ምኑን ከመስጠት ጀምሮ በጣም ብዙ ነገሮች facilitate ያደርጉለታል እና ያ በጣም inspire ስለሚያደርጋቸው ወደዛ በመጡ ቁጥር የዛኛውን ትላንት የነበሩበትን ነገር ይወቅሳሉ። እንዴ፣ እኔ አሁን የእስልምና እምነት ተከታይ ነኝ። አባቴ የእስልምና እምነት ተከታይ ነው። አያቴም የእስልምና እምነት ተከታይ ነው። የእስልምና እምነት ተከታይ በመሆኔ፣ የእስልምና እምነት ተከታይ ስለሆንኩ የክርስትና እምነትን ማጥላላበት ሚዛን ካለኝ እኔ አማኝ አይደለሁም። ለእኔ የሚገባኝ እንደዛ ነው። እምነት already እኔ የእስልምና እምነት ተከታይ ነኝ። የክርስትና እምነትን ለመመርመር ባደረግኩት ንባብ ለካ መጀመሪያ እስልምና እምነት ተከታይ ነኝ። በጣም ብዙ ሰዎች አላቅም፣ ከዚህ ፍልስፍና ጋር ሰዎች ምናልባት ሊጋጭ ሊስማማ የሚችል ሀሳብ ካላቸው አላቅም። ግን እኔ የክርስትና እምነትንም ሌሎች የእምነት መጽሐፎችንም ለማንበብ በሞከርኩበት ጊዜ እኔ እስላም ላይ ቆሜያለሁ። በቃ እስልምና ላይ ቆሜያለሁ። እስልምና ላይ ቆሜ ሌሎች እምነቶችን ለመመርመር ሚዛኑ አልነበረኝም። እኔ መጀመሪያ እስልምና ላይ ስለቆምኩ። ብዙ ሰው የሃይማኖት መጽሐፍን ወይንም ሃይማኖቶችን ለመመርመር መጀመሪያ ነፃ ጭንቅላት ያስፈልጋል። ነፃ ጭንቅላት አለን ወይ ነው መጀመሪያ ጥያቄው። የለንም። ለዛ ነው አሁን የክርስቶስን ሌሎችን ማዳን ብትመለከች፣ የክርስቶስን መምጣት ብትመለከች፣ ክርስቶስ በምድር ላይ በመጣበት ጊዜ ያደረጋቸውን ነገሮች ብትመለከች ለሰው ልጆች መድህን ምን እንዴት የሰው ልጆች ከራሳቸው ጋር በተጣሉበት ጊዜ፣ ከፍቅር በራቁበት ጊዜ፣ በአምላካቸው ባመፁ ጊዜ ክርስቶስ ተላከ። ክርስቶስ በተላከበት ጊዜ ምድር በብርሃን ደመቀች። ከዛ እነዛ ክፋቶች ጠፉ። እሱን ተምሳሌት ማድረግ ጀመሩ። ከዛ በኋላ ስለ አይሁድ እኮ የምናወራው እኮ ክርስቶስ ስለነበረ እኮ ነው።
ያ ምድር ላይ የማትሸምተው ነገር by the way የሰው እምነትን መሸመት አትችልም። የሰውን ምርጫ ልትቀይረው ትችላለህ። ቅድም እንዳልከው እምነት የሚቀይሩ ሰዎች አሉ። ለእኔ በህይወት ውስጥ like የተለየ ምርጫ እንደመረጡ ነው የሚገባኝ። Like በቃ ምርጫ መረጡ፣ በዛ ውስጥ ደግሞ ትጓዛለህ። ክፋት የለውም እኮ መቀየር ምንም አይነት ክፋት የለውም።
የለውም።
Because ሰው እዚህ ምድር ላይ የራሱን ምርጫ የመምረጥ ሙሉ ለሙሉ መብት አለው።
ያመነበትን ነገር
እሱን ደግሞ የሰጠን የፈጠረን ነው። የፈጠረንን የሰጠ ማንም ተፈጣሪ ሊቀይረው አይችልም። ግን ምድር ላይ የምንጠፋው ብዬ የማስበው በጀልባ አብሯቸው እየሄደ ጌታቸው ማዕበሉን ፈርተው ሲጮሁ እሱ ነው በቃሉ ዝም ያስባላቸው። በቃሉ ውስጥ ለመዳን ግን የምታምነው አምላክ የትኛውም የህይወት ክብደት ውስጥ፣ የትኛውም መናወጥ ውስጥ አምላክ አብሮ እንዳለ ልታምን ይገባል። እኔ ማለት ስትጀምር ነው ከጀልባው የምዘለው። ከዘለልክ ከጠፋ መመለሻ የለም ብዬ አስባለሁ። ሁሉም ቢሆን ግን ወደ ቤቱ የሚጠራ አምላክ አለን ብዬ አስባለሁ። የመጀመሪያው ነገር በሬን አንኳኩ ነው ትልቁ ፈቃዳችን አይደል? ሁለተኛው ነገር እንደማናንኳኳ ሲገባ በ40 ዓመታችን አልጋችን ላይ መጥቶ አሁንስ መነሳት ትሻላችሁ መባላችን እኮ አይቀርም። ግን ከምንም ከምንም በላይ እኔ ብቻ የሚለው አስተሳሰብ ከእምነት ያወጣናል ብዬ አስባለሁ። እኛነት ሊኖር ይገባል ውስጣችን።
Yeah፣ እኔ እንደውም አንድ ምንድን ነው ስለ አምላክ መኖር ማረጋገጥ የፈለገ አንድ ደቀ መዝሙር ምንድን ነው የሚለው፣ አምላክ መኖርን ማረጋገጥ እፈልጋለሁ ሲለው ያንን መርከብ ተመለከትከው ይለዋል። አብረው walk እያደረጉ ነው። አዎ ተመልክቼዋለሁ። አየው ሲሄድ ፍጥነቱ ምናምን ነገር አለው ማለት ነው። ምን ሆነሃል አንተ ያመሃል እንዴ? መርከቡ እኮ እየሄደ አይደለም ቆሟል። አየህ አንተ እያልክ ያለኸው እንደዛ ነው። ይሄንን universe መርከብ ያለ አንድ ሹፌር አይሄድም፣ ያለ አንድ ካፒቴን አይሄድም እያልክ እየነገርከኝ ይህንን universe የሚከውን እንዴት አንድ ኃይል ይጠፋል ብለህ ታስባለህ? እንዴት ለሱ ማሳያና ማስረጃ ትፈልጋለህ? አንተ እኮ ለዚህ ሹፌር እዚህ ጋር ላለው መርከብ ካፒቴን ያለ ካፒቴን አይሄድም እያልከኝ ነው። ቆሟል መርከቡ። ዓለም እንደዛ pause የምታደርግ ይመስልሃል ወይ ነው ጥያቄው። በጣም ብዙ ሰዎች ከእምነት መሻገር ሲፈልጉ በጣም ይሄ በውርስ ሁልጊዜ እናገራለሁ እኔ በውርስ ያገኘናቸው፣ እኔ አባቴ ሙስሊም ስለነበረ መሐመድ ተብያለሁ። ከዛ በኋላ እስልምና እምነትን ተከትያለሁ። ካደግኩ በኋላ እስልምና ማለት ምን ማለት ነው ብዬ እስልምና እንድፈልግ አድርጎኛል። ከዛ በኋላ በእስልምና እምነቴ በዛ ላይ መሰረት እንዲያደርግ አድርጌያለሁ። በዛው ልክ ሌሎች እምነቶችን ለማንበብ ያገኘኋቸውን ነገሮች ማንበብ ስለምወድ ለማንበብ ሞክሬያለሁ። ግን መሰረታዊ ነገር ምንድን ነው? ቅድም የተነሳንበት ነገር የእያንዳንዱ ነቢያቶችን ታሪክ አሁን የእያንዳንዱ መላእክቶችን የእያንዳንዱ ቅዱሳኖች በየሳምንቱ እያመጣን የምናነሳቸው ቅዱሳኖች የእነሱን መልእክት እኮ የምታዩ ለምንድን ነው? ወደ መንፈስ እንድንሻገር ነው። በመንፈስ ከፍ እንድንል ነው። እኛም ይሄኛውን ፕሮግራም ለአድማጮች ማንሳት የፈለግነው። በኢትዮጵያ መሰረታዊ የሚዲያ ጭብጥ ውስጥ ሃይማኖት የማይነካ ይሄ የማይነኩ ተብለው የተቀመጡ ነገሮች አሉ። ግን በውስጥ ለውስጥ የሚዘሩ መርዞች ልንላቸው እንችላለን። በሃይማኖት ስም በጣም ብዙ የሚሰሩ ከፖለቲካው ባልተናነሰ መልኩ በጣም ብዙ የሚሰሩ ነገሮች አሉ። ወደፊት የምናወራባቸው በመንፈስ ከፍ እያልን ስንመጣ የምናወራባቸው፣ ግን ደግሞ ዛሬ ዋዜማ ስለሆነ ከመስቀል በዓል ጋር በተያያዘ አንቺ መልእክት ካለሽ ለአድማጮች አስተላልፈን የመስቀል በዓል በጉራጌ ማህበረሰብ እንዴት ይከበራል የሚለውን ነገር ወደ በኋላ ላይ መለስ ብለን ብናነሳላቸው በጣም ደስ ይለኛል።
ያው መልእክቴ ሁሌም ቢሆን መስቀል ቅድም እንዳልኩት ለክርስትና እምነት ተከታዮች መዳኛችን ነው፣ መጽደቂያችንም ነው፣ ህመማችን ማለፊያችን ነው። በህመሙ እኛ የዳንበት ምልክታችን ነው እና ትልቁ ነገር እሱ ነው ብዬ አስባለሁ። ግን ከእምነቱ ወጣ ስል መስቀል ለእኔ የሚሰጠኝ ትርጉም በህይወት የምናልፍባቸው በጣም ብዙ መስመሮች አሉ። ግን እጁን ዘርግቶ የሚቀበለን ደግሞ አንድ የሆነ አካል አለ። የአካል ለኛ ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። በዚህ ቀን ያለምንም ምክንያት ያለምንም መስፈርት ፍቅሩን የገለጸበት፣ ዝቅ ብሎ የሰው ስጋን ለብሶ እኛም መጥቶ ያዳነበት፣ በፍቃድ 33 ዓመት ምድር ላይ የኖረበት መታሰቢያው ነውና ይሄን ስናስብ ጥግ ይዘን ሳይሆን ሰውነታችንን አስፍተን፣ ሰውነት በጣም ጥግ የሌለው ሰፊ ነገር ነውና በዛ ባህር ውስጥ በሰፊነት እሱን ስንቀበል ሌሎች ሰዎችን የምንቀበልበት ጥበብና ጸጋውን ይስጠን ብዬ አስባለሁ።
በጣም ነው የማመሰግነው ሰሊ። የተከበራችሁ አድማጮች፣ ለመላው የክርስትና እምነት ተከታዮች እንኳን ለብርሃነ መስቀሉ በሰላም አደረሳችሁ ማለት ይወዳል አዋሽ 90.7 ኤፍኤም። ፕሮግራሙ አዋሽ ስፔሻል ነው። ከስፔሻላችን ጋር አብራችሁ እንዳላችሁ ይሰማኛል። በያላችሁበት ሰላማችሁ ይብዛ። ስንመለስ አንድ በጉራጌ ብሔረሰብ የሚደመጥ የጉራግኛ ሙዚቃ አሌ ካለ ሊጋብዘን ይችላል። 6804 የእናንተው ሀሳብ መቀበያችን ነው። ብርቱካን ሁልጊዜ ከ6804 ጋር እኛን ራሱ ጭምር የምታስተዋውቀን አድማጫችን ናት። ከዚህ በተጨማሪ ደግሞ እሷም ፍቼ ሰላሌ ለሚገኙ ቤተሰቦቿ እንኳን አደረሳችሁ የሚል መልእክቷን በ6804 ላይ ልካልናለች። 0115543316 መጨረሻውን 19 አድርጋችሁ ልትደውሉ ትችላላችሁ። ወደ በኋላ ላይ የእናንተን ከጉራጌ ማህበረሰብ የመስቀል አከባበር በኋላ የእናንተን ቀጥታ ስልክ መስመር እየተቀባበልን አብረናችሁ ቆይታ እናደርጋለን። ይሄው ከፍ እያለ እኛ ደግሞ ከጉራጌ የመስቀል በዓል አከባበር ጋር በተያያዘ ሰፋ አድርገን እናነሳለን።
አዋሽ።